ይህም ቪዲዮ ለሚመለከተው ሰው አድርሱልኝ። እሱም ማን ነው? የኔ ፍቅር፣ የኔ ባል፣ የኔ ሁሉ ነገር። ዛሬ በአዲስ ዓመት ስላንተ የምናገረው ነገር አለኝ እና ይህም ቪዲዮ ስታየው ደስ እንደሚልህ አምናለሁ። ያው እንግዲህ እኔ እኮ በአንተ ፍቅር ነድድ እያልኩኝ ይድረስ ለውድ ፍቅረኛዬ፣ እኔ ባንተ ፍቅር ነድጄ ነድጄ መልስ ሳትሰጠኝ እንዴት ሁኜ ልቁም? ኧረ ተው ውዱ ባሌ፣ ውዱ ባለቤቴ፣ የልጆች አባት፣ ይህንን ቪዲዮ እስከ መጨረሻው ድረስ በማየት ለሚመለከተው አድርሱልኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀና ወርቁ አድማጭ ተመልካች ሁላችሁም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሁሉ ሰላም፣ ፍቅር፣ ደስታ ለእናንተ ይሁን። እንኳን ለ2018 ዓመተ ምህረት አደረሳችሁ። መልካም በዓል። በዓሉ የሰላም የፍቅር ይሁን እና እንግዲህ የመልካም ምኞት መግለጫችንን እናስተላልፋለን። ለአሁኑ ያው እንግዲህ ጀግኖቻችን የሚዋደቁበት ለዚች ባንዲራ ለማንነታችን በማንነታችን ስለምንገደል ለዚች ክብር ነው። ለዚህ ባንዲራ የአብይ አህመድ ሰራዊት በዚህ ልክ እያቃደለ እያቃጠለ ከቀሚስ ላይ ከነጠላ እየቀደዱ አይተናልና ጀግኖች የተሰውላትን ጀግኖች የወደቁባትን ባንዲራ በዚህ ልክ ማውደም በጣም በጣም የሚዘገንን ነው እና እንግዲህ ዛሬ የባህል ቪዲዮ ሰራለሁ፣ አብራችሁን ቆዩ። እንግዲህ ይኸው ቀሚስ አለኝ። በነገራችን ላይ አሁን ለሚተገዛ ቆየት ብሏል። የአበሻ ቀሚስ አለኝ። እዚህ ጋር ጫማ አለ። እዚህ ጋር ያው ነጠላው ቀሚሱ በጣም ነው የሚያምረው። ደግሞ ከአረንጓዴ ቢጫ ቀዩ ጋር እንዴት እንዳማረ ማለት ነው። አይ ባንዲራ፣ በዚህ ባንዲራ እኮ ነው የሚሰዉ ጀግኖቻችን። እውነት ምን ይደረጋል እና ይሄው እንግዲህ ልታገቢ ነው ወይ እንዳትሉ፣ ታገቢ ነው ወይ እንዳትሉ፣ ያው እያንዳንዱ ነገር በነገራችን ላይ እንደዚህ ጀግኖቻችን እየተዋደቁ ጀግኖቻችን እየተሰው በዓል ማክበር ለእኛ ለምናችን ነው፣ ትክክል ነው። ነገር ግን ያው ባለን ደግሞ ደስተኛ ሆነን ለጠላቶቻችን እኛ ስንሞት ምንም ለማይመስላቸው በአማረ ሁኔታ እንደዚህ እናሳያለን ማለት ነው። ቀሚሱ ማለት ነው ከእንትኑ ጋር እንዴት እንዳማረ ከነጩ ከአረንጓዴ ቢጫ ቀይ ከባንዲራችን ጋር። በዚህ አጋጣሚ ያው advert እያደረኩ አይደለም። በነገራችን ላይ እኔ በቃ ውስጤን ነው ስሜቴን ነው እና አብራችሁን ቆዩ።
እና አሁን ማለት ነው ወርቅ አይለበስም፣ ጌጣጌጥ አይለበስም። ምክንያቱም ጀግኖቻችን መሬት ላይ እየተሰዉ የአማራ ሕዝብ እየተጨፈጨፈ ስለሆነ። እሺ አሁን ነጠላ ይቀረኛል መሰለኝ። ነጠላ መልበስ አልችልም በነገራችን ላይ። እንዴት እንደሆነ አይደለም። እስቲ ግን ለእናቶቻችን። እንግዲህ ይህን የማደርገው ለጀግኖቻችን እንኳን አደረሳችሁ መልእክት ነው። በድጋሚ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አማራውያንና የአማራ ወዳጆች ሁላችሁም ሰላም ብያለሁ። ዛሬ እንግዲህ በዱር በገደል ለሚዋደቁት ጀግኖቻችን ሰለቸን ደከመኝ ሳይሉ ለእኛ ሲሉ ዋጋ እየከፈሉ ያሉ ጀግኖቻችን መላው አማራ ያሉ ዱር ቤቴ ጫካ ቤቴ ኑሮዬ ቤቴ ኑሮዬ ጫካ ብለው ጫካ ከወጡ እነ 2 ዓመት ከምናምን ሆኗቸዋል። በማይመች ቦታ በድሮን እየተጨፈጨፉ በከባድ መሳሪያ እያሳደደ የአብይ አህመድ ሰራዊት ዛሬ ላይ ደርሰናል። ዛሬም እንግዲህ የተለያየ የአማራን ሕዝብ አጠፋለሁ ወይም ያው እንግዲህ ውሃ ፔፕሲ እዚህ ጋር ደግሞ ያለ። Okay እሺ እመለሳለሁ ማለት ነው። ትንሽ ካሜራ ስላልተመቻችልኝ ነው። እና በዱር በገደል እየተዋደቁ ላሉ የፋኖ አመራሮች፣ የመላው የፋኖ ለዛም አልፎ ለመላው የአማራ ሕዝብ እንዲሁም ለአማራ ደጋፊዎች በመላው ዓለም ያሉ ለኤርትራውያን በሙሉ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ ማለት እፈልጋለሁ። ከዚህ አስቀድሜ ከኔ ጋር አብረው በውጣ በውረድ ደከመኝ ሰለቸኝ ሳትሉ አብራችሁኝ ዛሬ ላይ ለመድረሴ ስኬት በተለይ ስም መጥራት የማልፈልጋቸው ሁለት ሰዎች አሉ በህይወቴ፣ አንድ ሴትና አንድ ወንድ። ዛሬ ላይ እንድደርስ፣ በብዙ ነገር ስኬታማ እንደሆን፣ በራሴ እንድተማመን ከጎኔ ሆናችሁ አይዞሽ በርቺ፣ ወደፊት እንጂ ወደኋላ እንዳትይ እንዳትፈሪ እያላችሁ አብራችሁኝ ላላችሁ ቤተሰቦቼ፣ ወንድምና እህቴ፣ እንግዲህ ያው private ይሁን በማለት ነው እና በጣም ነው አመሰግነው። በተለይ ወንድሜ፣ በተለይ አንድ ሰው እኔ እንጃ በትግሉም ቢሆን በግል ህይወቴ በ private ም ቢሆን አይዞሽ ወደፊት ነገ የተሻለ አለ፣ ነገ ሌላ ቀን አለ እያለ አብራችሁኝ እዚህ እንደደርስ ላደረጋችሁኝ ውድ የማከብራችሁ የምወዳችሁ ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እንኳን አደረሳችሁ። መልካም በዓል። በዚህ አጋጣሚ በ2018 ነው እንደዚህ አይነት ፕሮግራም መስራት የፈለኩትኝ። መልካም በዓል፣ መልካም አዲስ ዓመት። እንግዲህ 2018 የሰላም፣ የፍቅር፣ የደስታ እንዲሆንልን ምኞቴና ፍላጎቴ ነው። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። በዓሉ የሰላም የፍቅር ይሁንልን እያልን ለቤተሰቦቼ በቃ በተለያየ አይዞሽ በርቺ ለምትሉ እያንዳንዱ ምስጋና ከልብ ነው። እንግዲህ ሀገራችን ሰላም ሆኖ ተረጋግቶ እኛም ያሰብነው ተሳክቶልን ሀገራችን ሄደን ማክበር እንድንችል እግዚአብሔር ይርዳን ማለት እፈልጋለሁ። በድጋሚ ደግሞ የዛሬ ዓመት የዛሬ ብዙ ጊዜ አብረውኝ ሲያከብሩ የነበሩ እህቶቼ፣ ጓደኞቼ ዛሬ እንኳን አብሬያቸው ስለሌለው በጣም ውስጣቸው ተጎድቶ በተለይ በቃ እያለቀሰች እኔን ጨምራ ስሜታዊ ለማድረግ፣ እኔ ግን በራሴ ቆሜ ዛሬን አይቻለሁና እህቴ በዚህ አጋጣሚ ይህን ቪዲዮ ስታዩ ጓደኛዬ፣ የስደት ጓደኛዬ፣ በደም ደግሞ አማራ እህቴ፣ በጣም ነው የምወዳችሁ ማከብራችሁ። ማለት ይህን ስል ለማስመሰል ሳይሆን ብዙ ነገር አብራችሁኝ ቢቸግረኝ ቢደላኝ ባጣ ብነጣ አብራችሁኝ ላሳለፋችሁ እህቶቼ ከልብ ነው የማመሰግነው። አይዞሽ እያላችሁ ያላችሁ ዛሬም እንኳን ዓመት በዓል ስላላከበርና ወይም አብሬያችሁ ስለሌለው በጣም ከፍቶችሁ እንደዋላችሁ ያውቃለሁኝ እና መልካም በዓል ብያለሁ። እንኳን አደረሳችሁ። በዓሉ የሰላም የፍቅር ያድርግልን። እንግዲህ እኛም ቡና ይዘን እየጠጣን ነው የምናሳልፈው። እኔ በዓል 2018 በጣም ቀልል ብሎኝ ደስ ብሎኝ ነው ያለው። እያላችሁ ተጽናኑ። ለማንኛውም ከልብ ነው የማመሰግነው። አመሰግናችኋለሁ፣ አከብራችኋለሁ። መልካም አዲስ ዓመት፣ የድል የበረከት የሰላም ዘመን ያደርግልን። በላይ ፕሮግራም እንገናኝ፣ በላይ ዝግጅታችን እንገናኝ። ዛሬ መስከረም 1 ነው። የትም አይኬድም፣ የትም አይቀርም። አመሰግናችኋለሁ። በዚህ አጋጣሚ ስለ አባይ ግድብ ብዙ ልጆች በአንድም በሌላም ሰው attack ለማድረግ የምትፈልጉ ልጆች ተዉ። አባይ ግድብ መነሻው አማራ ክልል ነው። ለዛውም ግሸን አባይ አማራ ልዩ ስሙ ከአማራ ክልል ጎጃም ግሸን አባይ ወይም ኮሶበር ወይም አገው ምድር አካባቢ ብሎ ይጠራል። የተገነባውን ክልል 6 ጉምዝ ነው አሶሳ የተገነባውም እኛው መሬት ላይ ነው። ደስ ሳይለን ቀርቶ አይደለም። ደስ ሳይለን ቀርቶ ሳይሆን እኛ አሁን ላይ እጅግ በጣም ጊዜው አሁን አይደለም ለማለት ነው። እና ጊዜው አሁን አይደለም ከምር ጊዜው አሁን አይደለም እና እባካችሁ በዚህ አጋጣሚ እኛ ስንናገር ወይም ደግሞ እኛ እንድንናገር አትገፋፉን። መናገር አንፈልግም። እናንተን attack ማድረግ አንፈልግም። ከፈለጋችሁ ደግሞ ቢያንስ ዝም በሉ፣ ስለ ፖለቲካ አታውሩ ምናምን የምትሉ ልጆች please ማለት እፈልጋለሁ። እንዴት እንደሚያምር በጌታ በስመ አብ አያችሁት? ሽታው ራሱ ደስ ሲል በጌታ። ፊኖ ደግሞ በጣም የተለየ ፊኖ ነው። እንዴት እንደሚያምር! ላዩ ነው። ይሄ ደግሞ ታቹ ነው። ይሄ አሁን እንትን እለዋለሁ ማለት ነው፣ አስለቅቀዋለሁ። ይሄ እቃው የኬክ መጋገሪያ ነው እና ይሄ ላይ የነበረውን አንስቼው ነው። የኬክ መጋገሪያ ነው። በጣም ነው የሚያምረው። Wow አያችሁት? እንደዚህ አድርገን የኬክ መጋገሪያው ነው። ይሄ በጣም ነው የሚያምረው። ምርጥ ዳቦ ነው ከምር ማለት ነው። ውስጡን ከፍቼ እስከማየው ደግሞ ቸኮልኩ ማለት ነው። ከምር ያምራል። እናመሰግናለን። መልካም አዲስ ዓመት። እንደዚህ አድርገን እንግዲህ በዚህ ሸውደን ነው እናልፋለን ማለት ነው። መልካም በዓል ይሁንላችሁ። አዎ፣ ምን የመሰለ ዳቦ፣ ኬክ የመሰለ ዳቦ ጋገርኩ። እንግዲህ ዛሬ አዲስ ዓመትን በተመለከተ ዳቦ ጋግሬያለሁ ማለት ነው። ትኩስ ነው በጣም። እስቲ ይብረድ ትንሽ ማለት ነው። ትንሽ በረድ ይበልና እና በጣም ነው የሚያምረው። የሚያምር ዳቦ ነው የጋገርኩት። እንኳን አደረሳችሁ። ይህን የመሰለ ዳቦማ wow!